አንዲት ትንሽ ልጅ ወላጆቿን እንዳዳነች ሊቀ ካህናት ታድሮስ ማላቲ እንደጻፉት፣ መምህር አያሌው ዘኢየሱስ እንደተረጎመው። የትንሿ ልጃገረድ ዓይኖች ረጥበዋል። ዓይኖቿ በእንባ ስለተሞሉ በጉንጮቿ ላይ ኮለል እያሉ በመውረድ ላይ ናቸው። ልጃገረዲቱ ለሰንበት ትምህርት ቤት አስተማሪዋ
ምን ማለትህ ነው? አባዬና እማዬ አልኮል መጠጥ ስለሚጠጡ ወደ ሲኦል ይገባሉ? እኔም ከእነርሱ ጋር ወደ ሲኦል እገባለሁ ማለት ነው?
በማለት ጮኻ ስትናገር ድምጿ ጉሮሮዋ ላይ ይነፋረቅ ነበር። አስተማሪው የልጅቱን ጥያቄ እንዴት ብሎ መመለስ እንዳለበት ስላላወቀ ልቡ ተነካ። ትንሿ ልጃገረድ ይህንን ከመናገሯ አስቀድሞ መምህሩ ለልጆቹ አልኮል መጠጥ የሚጠጣው ሁሉ መጨረሻው ሲኦል እንደሚሆን ነግሯቸው ነበርና የልጅቱ እንባዎች በክፍሉ ውስጥ ያሉትን ሌሎች ልጆች ትኩረት ሳበ። የልጅቱ አስተማሪ ልጅቱን ሰላምና ጸጥታ ወደ ሰፈነበትና ቅዱስ ቁርባን ለመቀበል ዝግጅት ወደሚደረጉበት ክፍል መውሰዱ ግድ ሆነበት። ከዚህም ምክንያታዊ በሆነ ድምፅ እንዲህ አላት። የእኔ ውድ ልጅ ሆይ፣ እግዚአብሔር አምላክ አባትሽና እናትሽ አልኮል መጠጥ መጠጣት እንዲያቆሙ ማድረግ ይችላል።
ግን እንዴት?
እኛ ለእርሱ በመጸለይ።
አሁን ለእነርሱ ብንጸልይ እግዚአብሔር መጠጥ መጠጣታቸውን መቼ ሊያስጥላቸውን ይችላል?
በአንድ ወር ውስጥ።
እኛ ከዚያ አስረዝመን ብንጸልይ እግዚአብሔር መጠጥ መጠጣታቸውን እንበልና በአንድ ሳምንት ጊዜ ውስጥ ሊያስቆማቸው ይችላል?
የልጅቱ ጥያቄ ነበር። እግዚአብሔር ሁሉን ነገር የሚያልፍ መሆኑን ያውቃል።
ጸሎት ይበልጥ ከልብ የሚወጣ ከሆነ እግዚአብሔር እማዬና አባዬን ዛሬ ማታ መጠጥ መጠጣት እንዲያቆሙ ማድረግ ይችላል?
መምህሩ በልጃገረዲቱ እምነት ስለተደነቀ ይህ ሊሆን የሚችል መሆኑን አረጋገጠላት። ከዚያም እንዲህ አላት። አባትሽ ወይም እናትሽ አልኮል መጠጥ ይዘው ሲመጡ ከተመለከትሽ የምታደርጊው ነገር ቢኖር በቀጥታ ወደ መኝታ ቤትሽ ከገባሽ በኋላ በእግዚአብሔር ፊት ተንበርክከሽ አባትሽና እናትሽ አልኮል መጠጥ እንዳይጠጡ ያደርግ ዘንድ ጠይቂው። ትንሿ ልጃገረድ በተስፋ እንደተሞላች ወላጆቿ የዚያን ዕለት ምሽት አልኮል መጠጥ መጠጣቸውን እንደሚያቆሙ እያሰላሰለች ወደ ቤቷ ተመለሰች። ሲጨላልም ትንሿ ልጃገረድ አባቷ የጠርሙስ መጠጥ እንደያዘ ወደ ቤት ሲመለስ ተመለከተች። በዚህ ጊዜ ፈጥና ወደ መኝታ ቤቷ ገባችና ተንበረከከች። ከዚያም በልቅሶ ውስጥ ሆና ከእግዚአብሔር ጋር እንዲህ እያለች ትነጋገር ጀመር።
እግዚአብሔር ሆይ፣ አባቴና እናቴን መጠጥ ከመጠጣት አግዳቸው።
የትንሿ ልጃገረድ እናት ጠረጴዛውን ለእራት አመቻችታ አዘጋጀች። ከዚያም አባቷ ይዞት የመጣውን መጠጥ ጠረጴዛው ላይ ሊያስቀምጥ ሲል ከእጁ አምልጦ ተንከባለለና ወለሉ ላይ ወደቀ። ጠርሙሱ ስለተሰባበረ መጠጡ ሙሉ ለሙሉ ፈሰሰ። አባቷ ወደ ዕቃ ቤት ሄዶ ሌላ የጠርሙስ መጠጥ እስኪያመጣ ድረስ እናቷ የፈሰሰውን መጠጥ ለማጽዳት ወለሉን ትወለውል ነበር። እንዲህ ያለው ሁኔታ ለሁለተኛና ለሶስተኛ ጊዜ ሲደጋገም አባቷ ከእንግዲህ በኋላ አልኮል መጠጥ ላለመጠጣት ቃል ይገባል። አባትየው ልጁ ለእራት አለመምጣቷን ሲገነዘብ ሁኔታዋን ለማረጋገጥ ወደ ክፍሏ ሄደ። እዚያ እንደደረሰም ልጁ ተንበርክካ ምርር ያለ ለቅሶ ስታለቅስ ያገኛታል። ከዚያም የምታጉተመትማቸውን ቃላት ለማዳመጥ ሲሞክር የሚከተሉትን ቃላት ይሰማል።
እኛን ያዳንከን እኔ የምወድህ ኢየሱስ ክርስቶስ ሆይ፣ እናትና አባቴን አልኮል እንዳይጠጡ አግዳቸው።
እነርሱ ከአንተ ጋር በክብር በመንግሥተ ሰማያት ውስጥ ሲኖሩ ለማየት እንናፍቃለሁና።
አባት ትንሿ ልጃገረድ ልጁን ካቀፋት በኋላ እርሷን እንዲህ እያለ ከባድ ሐዘን ውስጥ የከተታት ምክንያት ምን እንደሆነ ይጠይቃታል። እርሷም የዚያን ዕለት ጠዋት በሰንበት ትምህርት ቤት ውስጥ የሆነውን ሁኔታ ነገረችው። አባትና እናት ለኃጢአቶቻቸው ምርር ብለው አለቀሱ። በዚያኑ ተመሳሳይ ምሽት ልጃቸውን ይዘው በላላይ ግብፅ ሉክሶር ውስጥ የሚኖሩትን ጳጳስ ለመጠየቅ ይሄዳሉ። እዚያ እንደደረሱም ወላጆቿ ለመጀመሪያ ጊዜ በጳጳሱ ፊት ንስሐ ይገባሉ፣ ይቅርታም ይጠይቃሉ። ከዚያች ጊዜ አንስቶ ቤታቸው ለአምልኮ የምትመች አነስተኛ ቤተ ክርስቲያን ሆነች። ሉክሶር ውስጥ የተፈጸመውን ይህንን ታሪክ የሰማሁት ገና ተማሪ እያለሁ ነበር። ምንም እንኳ አስተማሪው ትምህርቱን በተገቢው መንገድ ሊያስተምር ባይችልና የልጃገረዷም አባት በተገቢው መንገድ ክርስቲያናዊ ጠባዩን መግለጥ ቢሳነው፣ ልጃገረዲቱ የሁለቱንም ጉድለቶች በእምነቷ መሙላት መቻሏን መመልከት ችለናል። የእርሷ እምነት በማመንታት ውስጥ የነበረውን መምህር እምነት በልጧል። በወላጆቿ ሕይወት ውስጥም በቂ ለውጥ ሊያመጣላት ችሏል። ልክ እንደዚሁ አንድ ትንሽ ወንድ ልጅ ወይም ወጣት በእርሷ አማካኝነት በቤተሰቦቹና በቤተ ክርስቲያኑ ሕይወት ውስጥ ለውጥ ማምጣት እንደሚችል መገንዘብ አለበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።